አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁልኝ ውድ ሀገሬ ልጆች? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ በጣም ደስ ብሎኛል፣ ደስ ብሎኛል፣ ደስ ብሎኛል። እኔ ሰሞኑ በዚህ ወር በዚህ 2 ወር ማለት ነው ሰዎች በጣም እያስደሰቱኝ ነው። በጣም በጣም ማለት ነው over በጣም ደስ ብሎኛል። ምን ብዬ ልንገራችሁ? እናንተ ሲነገራችሁ አታምኑ። በባለፈ ያንን ቤት ገዝቼ ብዬ አንቺ ቀዳዳ አንቺ ምናምን ምናምን ነገር አላችሁ። በባለፈ ያንን መኪና ሳሳይ ደግሞ ውሸትሽን ምናምን ነገር አላችሁኝ። እሺ ይሁን ተውት፣ ውሸት የሚሆን ምን የሚሆን ግን ዛሬ ምነግራችሁ ሁለት መኪና ስጦታ ተሰጠኝ ካልኳችሁ ምን ትሉ ይሆን? ያው ውሸታም ነው የምትሉኝ እኮ፣ ቀዳዳ ምናምን ነገር ነው የምትሉ። ግን የኛ ሰው ለምንድን ነው የማታምኑት? እኔ እኮ ግርም የሚለኝ ብዙ ጊዜ ማለት ነው የሆነ የማታምኑበት ነገር አለ። እናንተ ተዋሻላችሁ ነው ወይስ እንዴት ነው? ሰው አንድ ነገር ሲያወራ ማለት ነው ከኪሱ አውጥቶ እኮ አያወራም። እኔ አሁን ሁለት መኪና ተሰጠኝ ስጦታ ብያልኩኝ አይደለም? ከኪሴ አምጥቼ ነው የማወራው አይደለም። የተሰጠኝን ያለ ነገር ውሸት እኮ አይደለም። ግን ብዙ ጊዜ ሳያችሁ በቃ comment ኣችሁም ሰውን ቤት እንደውም comment ላይ ሳያችሁ ቀዳዳ፣ ውሸታም፣ አንቺ እንዲ አንቺ እንዲ ምናምን ነገር ትላላችሁ። ላ ማለት የለባችሁ፣ ማምናችሁ መቀበል አለባችሁ። አንድ ነገር አንድ ሰው ተሰጠኝ ካለ ወይም እንዲህ አደረግኩ ብሎ ካለ እውነት ነው እንዲህ ውሸቱ ይሁን በቃ ራሳችሁ በቃ አገናዝቡት። ያኔ comment ላይ ከመጻፍ አትጻፉ። በቃ ውሸትም ይሁን ውስጥ እውነትም ይሁን በቃ ውስጣችሁ ላይ ዝም በሉ። ደስ ካላችሁ እውነት ያን ሰው ካመናችሁ ደግሞ ጥሩ comment ጻፉለት። ገባችሁ? ደስ ይላል። እና የኛዎቹ ብዙ ጊዜ በስድብ ነው፣ ገባችሁ? ስድብ ዝም ብላችሁ ያኔ ትሳደባላችሁ። እኔ አሁን ሁለት መኪና በባለፈ መኪና እኔ መኪና ሶስት መኪና ነው ያለኝ በነገራችን ላይ፣ አንዱ አገር ልኬዋለሁ። አሁን ሁለት መኪና ስጦታ ተሰጠኝ ማለት ነው። በቃ እንዲህ ነው መስራት፣ አንገት ደፍቶ መስራትም እኮ ይህን ነው ትርፉ ማለት ነው። በጣም ነው ደስ የሚለው ማለት ነው። በጣም ደስ ብሎኛል። እኔ ብዙ ጊዜ እኮ አንገታችሁ ደፍታችሁ ስሩ፣ ዘረኛ አትሁኑ፣ ሰውን አትስደቡ፣ ብሔር ከብሔር አታጋጩ፣ ሃይማኖት ከሃይማኖት አታጋጩ ብዬ የምላችሁ እኮ ለዚህ ነው። እናንተ ጥሩ ሰው ከሆናችሁ፣ አንገታችሁ ደፍታችሁ የምትሰሩ የስራ ሰው ከሆናችሁ ማለት ነው በብዙ ነገር ትደሰታላችሁ። ሰዎቹ ራሱ የሚያሰሯቸው አረቦቹ ራሱ ማለት ነው፣ እውነቴን ነው የምላችሁ፣ የእነሱን ትዕዛዝ የምትሰሙ ከሆነ፣ እነሱ የሚፈልጉትን ስራ በአግባቡ የምትሰሩ ከሆነ፣ ሰው አክባሪ ከሆናችሁ ምናምን ነገር አረቦቹ በጣም ነው የሚወዱት ማለት ነው። እኔ በነገራችን ላይ ከዚህ በፊት እኔ አረብ በጣም ነበር የምጠላ ማለት ነው። አሁን ግን እየወደድኳቸው መጣሁ እውነት ለመናገር ማለት ነው። እንዲህ በቃ ስጦታ በስጦታ አደረጉኝ እኮ፣ ስጦታ በስጦታ፣ ስጦታ በስጦታ፣ በጣም ደስ ብሎኛል። ከዚህ ሀገር መወጣም አይመስልም። እና አሁን ወደ ገደለው ልግባ። እኔ ሶስት መኪና ምን ያደርግልኛል? ሰዎች የሰጡኝ በጣም ደስ ብሎኛል። ግን እኔ አሁን ምላችሁ ምን ያደርግልኛል ስል አንድ መኪና ሀገር አለኝ፣ ሁለት መኪና ስጦታ ተሰጥቶኛል። ሁለቱንም መኪና እኔ አሁን እዚህ መንዳት ብችልም መንዳት እችላለሁ። እነሱ ደግሞ እዚህ እንቀሳቀስበታለሁ ብለው ነው የገዙልኝ። መቼስ የገዙልኝን መኪና ወስዳችሁ ሽጡ ማለት ደግሞ shame ነው። ገባችሁ አይደለም? እነሱ ደግሞ እዚህ እኔ ያን ሰው እንደማውቅ ብዙ ሰው እንዳለኝ ነው የሚያውቁት። ገባችሁ? በቃ ብዙ ጊዜ ስራ ስሰራ እኔ ወንድም የለኝም እዚህ ሀገር ላይ፣ ወንድሞች አሉኝ ብዬ ነው የምገባው። ገባችሁ አይደለ? ወንድሞች አሉኝ፣ እንዲህ አሉኝ፣ እንዲህ አሉኝ ነው ምለው የትም ቦታ ማለት ነው። እና ማንም የለኝም ብዬ አይደለም፣ እፈራለሁ። እና እነሱ ያው ወንድም ያለኝ ምናምን ነገር መስሏቸው ነው የገዙበትን ቲኬት ወረቀት ምናምን ሰጡኝ። መኪናውን ደግሞ ከነቁልፉ በእጅ ያስረከቡኝ ማለት ነው። አሁን መኪናዎችን ሁለቱንም ልሸጣቸው ፈልጋለሁ እኔ፣ ገባችሁ? እኔ እዚህ ሀገር ላይ መንዳት አልፈልግም፣ ግን እችላለሁ፣ መንዳት እችላለሁ። እኔ እዚህ ሀገር ዝም ብላችሁ አይደለም የምትነዱት፣ የመንጃ ፈቃድ ምናምን ብዙ ነገር process አለው እና እሱን የማደርግበት ሰዓት ጊዜ የለኝም። እና ስለዚህ እኔ እዚህ ሀገር መንዳት ምናምን ስለማልፈልግ ሁለት መኪናዎችን ሀገር ያለው እንዳለ ነው፣ እዚህ ያሉ ሁለታቸውንም ልሸጣቸው እፈልጋለሁ። መግዛት የምትፈልጉ ሰዎች ካላችሁ እኔ መግዛት እፈልጋለሁ ብላችሁ comment ጻፉልኝ። ግን ማን እንደሚገዛና ወይም የሚገዛ ሰው መኖሩ አለመኖሩ check ሳላደርግ እኔ ስልክ ቁጥሬን አላስቀምጥም ማለት ነው። እኔ አያለው comment ያኔ እኔ ገዛ እኔ እፈልጋለሁ ብላችሁ የምትሉኝ ከሆነ ቁጥሬን አስቀምጣለሁ። እውነቴን ነው የምላችሁ።
አይ ያኔ ካልጻፋችሁ ያው አላስቀምጥም ማለት ነው። ለምን ጥሩ አይደለም። ባስቀምጥላችሁ link ነው ማስቀምጥላችሁ። Normal ቁጥር አላስቀምጥላችሁ፣ link አስቀምጥላችኋለሁ። እዛ ላይ መታችሁ ታናገሩኛላችሁ ማለት ነው። ሳውዲ ያላችሁ ሴቶችም ወንዶችም ማናችሁንም ማለት ነው። ያንን በቃ መኪናዎች መሸጥ እፈልጋለሁ። ስንት እንደሚሸጥ ግን አላውቅም። ግን ይሄንን ነገር አጣራለሁ ስንት እንደሚሸጥ ምናምን ነገር ማለት ነው። በቀጣይ ቪዲዮ ደግሞ መኪና ስንት እንደሚሸጥ ሁሉንም አጣርቼ ግን ለእናንተ በርካሽ እሸጣለሁ። ለእኔ ለሀበሾች ለእኔ ሰዎች ችግር የለውም። እሱ በርካሽ እሸጣለሁ እውነት ለመናገር ማለት ነው። እንዲህ እኔ እኮ ስጦታ ነው የተሰጠኝ። ምን ነካችሁ? እኔ በጣም ነው ደስ ያለኝ። በጣም ደስ ብሎኛል እውነት ለመናገር በጣም። እና ማን ይሄንን ያደርጋል? እኔ አሁን ይሄንን ማለት ነው እና ማለት ነው ግን ውሸት ነው ብትሉኝም እዚህ ላይ አልፈርድባችሁም። ገባችሁ? እንዴት ነው ሰው ሁለት መኪና የሚሰጠው? ሁለት መኪና አሰባችሁት እንዴ? ታክሲ እኮ አይደለም እላችሁ የቤት መኪና ነው የተሰጠኝ። እና ይሄንን ውሸት ነው ቀዳዳ ምናምን ነገር ብትሉኝም እዚህ ላይ አልፈርድባችሁም። ገባችሁ አይደል? ለእኔ ራሱ በጣም ነው ያኔ የደነገጠኝ ማለት ነው። እኔ እንደው እዚህ ሀገር ላይ መኪና ሴት ልጅ መኪና አታጥብም፣ ግቢ ላይ ሲያመጡት ምናምን ነገር እንዴ መኪና ጠቢ ሊሉኝ ነው እንዴ ብዬ ነኝ ብለው ሲጠሩኝ ማለት ነው በጣም ነው የተናደድኩት። ሁለተኛ ነገር ደግሞ ለማን የተገዛ ምናምን ነገር፣ በነገራችን ላይ እኔ የምሰራበት ቤት ሰው የለም ምናምን ነገር፣ ማን ይነዳው ነው ይህ ሁሉ መኪና ምናምን ነገር ብዬ አልኩኝ። ለካ ለእኔ ነው። አንዱ ማዳሜ ናት፣ አንዱ ደግሞ ሰውየው ነው ማለት ነው የገዙልኝ። በጣም ነው ደስ ያለኝ። ሀብታም ቤት መስራት ይህ ነው። ሀብታም ቤት ስራ ስትገቡ ማለት ነው ጠይቁ። እሺ ያኔ ምንድን ናቸው ብላችሁ ጠይቁ። ምንድን ናቸው ሀብታም ናቸው ምናምን። ግን ከአንዳንድ ሀብታም ድሃ ይሻላል። ድሃዎች ጥሩዎችም አሉ። በጣም ጥሩዎች እዚህ ሀገር ላይ እኔ ድሃዎች ናቸው። ገባችሁ? አንዳንድ ሙስሊም እንትኖቹ ሀብታሞቹን ደግሞ አሉ። በተለይ እንደዚህ አሚር ቤት ምናምን ነገር የምትሰሩ ከሆነ በጣም ስጦታ ይሰጣሉ። በጣም በጣም እውነቴን ነው የምላችሁ። እኔ አንድ ቀን ወርቅ በራሴ ብር ገዝቼ አላውቅም። ሁሉንም የሚገዙልኝ በስጦታ ነው ማለት ነው። እና በጣም ደስ ይላል። ሀብታም ሀብታም ቤት ስሩ ማለት ነው። ድሃ ድሃ ቤት ብዙም አትሄዱ። ያኔ ጠይቋቸው ምን አይነት ቤት ነው ምናምን ነገር፣ አሚሮቹ ቤት ምናምን ነገር ከሆነ ሄዱ። በጣም ስጦታ አለ ይሰጣል ማለት ነው። ገባቸው? እና መኪናውን ስንት እንደሚሸጥ አላቅም። ባላቅም እንደው ባላቅም ማለት ነው ስንት ሸጠዋለሁ ሳስብ የራሴ ሰው ስለሆናችሁ ብዙም እንትን ማለት አልፈልግም። ለምሳሌ 40,000 የዚህ ሳውዲ አረቢያ 40,000 ብር ብትሰጡኝ መኪናውን ታዩታላችሁ። በጣም የሚያምር መኪና ነው። ገባችሁ? አዲስ የመጣ መኪና ነው፣ አዲስ ሞዴል ነው እና 40,000 ከ40,000 እስከ 38,000 ምናምን ነገር ልሸጥላችሁ እችላለሁኝ በግምት ማለት ነው። ግን ከዛ በላይ ይሆናል ብዬ ነው የማስበው። ለምን አዲስ የመጡ ሞዴሎች ናቸው። በጣም ነው የሚያምሩት ምናምን ነገር። እስኪ እናንተ ብቻ comment አስቀምጡልኝ፣ ብቻ comment ብቻ አስቀምጡልኝና መኪናውን ታዩታላችሁ ማለት ነው። እና ሳውዲ ያላችሁ ነው ያልኩኝ፣ ከዱባይ ምናምን ምናምን አላልኩም ያለው ሳውዲ ስለሆንኩ እና በጣም አሪፍ ነው። በጣም እኔ ደስ ብሎኛል፣ እውነት ለመናገር በጣም ደስ ብሎኛል። ሰዎችን መርቁልኝ ማለት ነው። ገባችሁ? ሰዎችን መርቁልኝ፣ ሰዎችን መርቁልኝ። በጣም ደስ ብሎኛል። በጣም ደስ ብሎኛል። እኔ እንደውም እንዲህ ብዬ ነበረ ያኔ ብር እንዴት ነው ምን ነበር የሚባለው? ጠፋኝ። አይገርምም?